ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም ማረፋቸውን የቅዱስ ሲኖዶስ ጽሕፈት ቤት አስታወቀም። ቅዱስነታቸው ሰሞኑን ባደረባቸው ሕመም የሕክምና እርዳታ ሲደረግላቸው መቆየቱ ይታወሳል። ብፁዕ ወቅዱስ አቡነ መርቆሪዎስ ነሐሴ 29 ቀን 1980 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ ተብለው የተሾሙ ሲሆን ላለፉት 34 ዓመታትም በፓትርያርክነት አገልግለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን በመስማቴ ጥልቅ ሐዘን ተሰምቶኛል ብለዋል። ጠቅላይ ሚኒስትሩ ተለያይተው የነበሩ ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውንም አስታውሰዋል። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር ያሉት ጠቅላይ ሚኒስትሩም እርሳቸውን ማጣት ከባድ ጉዳት እንደሆነም ገልጸዋል። ለሁላችንም መጽናናትን እመኛለሁ ብለዋል። በተያያዘ ዜና ፕሬዚዳንት ሳህለወርቅ ዘውዴ በብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማቸውን ሐዘን ገልጸዋል። ብፁዕ ወቅዱስ አቡነ መርቆሪዎስ ወደ አምላካቸው ሂደዋል። ልባዊ ሐዘኔን ለቤተሰቦቻቸውና ለኢትዮጵያውያን እገልጻለሁ ብለዋል ፕሬዚዳንት ሳህለወርቅ ዘውዴ። የአማራ ክልል መንግስት ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም በማረፋቸው የተሰማውን ጥልቅ ሐዘን ገለጸ። የክልሉ መንግስት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም በማረፋቸው የተሰማውን ጥልቅ ሐዘን ገልጿል። የክልሉ መንግስት ባወጣው የሐዘን መግለጫ ቅዱስ ፓትርያርካችን ከስደት በፊት፣ በስደት ጊዜና ከስደት በኋላ በሀገራችን ኢትዮጵያ በነበራቸው አገልግሎት፣ ስለ ሀገራችንም በነበራቸው ጸሎትና ቡራኬ ትውልድ ሁሉ በታሪክ መዝገብ ሲያወሳቸው የሚኖር ታላቅ ቅዱስ አባት እንደሆኑም የክልሉ መንግስትና ሕዝብ ይገነዘባል ብለዋል። ብፁዕ ወቅዱስ አቡነ መርቆሪዎስ ሲኖዶሱን አንድ ለማድረግ የነበራቸው ቀናይነት በትውልድ የሚታወስ እንደሆነም አንስቷል። ቅዱስ አባታችን ወደ ፈጣሪያችን እስኪጠሩና ከዚህ ዓለም ድካም እስኪያርፉ ድረስ አብዛኛውን የአገልግሎት ዘመናቸውን በአርምሞና በጸሎት ያሳለፉ፣ በዚህ ወቅትም ለሀገራችንና ለሕዝባችን ብርታት የሆኑ አባት እንደመሆናቸው ሐዘኑ የሁላችንም ነው ብሏል። የአማራ ክልል መንግስት በብፁዕ ወቅዱስ አቡነ መርቆሪዎስ እረፍት በድጋሚ የተሰማውን ጥልቅ ሐዘን እየገለጸ ለመላው የኢትዮጵያ ሕዝብ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች እንዲሁም ለመላው ሕዝበ ክርስቲያን መጽናናትን ተመኝቷል። የአባታችን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በረከታቸው አይለየን ብሏል የክልሉ መንግስት። በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጹ ባስተላለፈው መልእክት በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማውን ሐዘን ገልጿል። በተመሳሳይ በኢትዮጵያ የሩሲያ ኤምባሲ በብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማውን ሐዘን ገልጿል። በኢትዮጵያ የሩሲያ ኤምባሲ በማህበራዊ ትስስር ገጹ ባስተላለፈው መልእክት በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማውን ሐዘን ገልጿል። ኤምባሲው በመግለጫው በፓትርያርኩ በቤተ ክርስቲያን የነበራቸውን የጎላ ሚናም ጠቅሷል። የብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር መጋቢት 4 2014 ዓ.ም እንዲፈጸም ቅዱስ ሲኖዶሱ ወስኗል። ስርዓተ ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚከናወን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የተገኘ መረጃ ያመላክታል። ግብርናውን በማዘመን ምርትና ምርታማነትን ማሳደግ እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ የግብርና ሚኒስትሩን ኡመር ሁሴንን ጨምሮ ከክልልና ከፌዴራል የስራ ኃላፊዎች ጋር በአዊ ብሔረሰብ አስተዳደር በመስኖ የለማ የኩታ ገጠም የስንዴ ሰብልን ተመልክተዋል።
አርሶ አደሮች የመስኖ ልማት በመጀመራቸው ተጠቃሚ መሆናቸውን ገልጸዋል። ይሁን እንጂ ግብዓት ወቅቱን ጠብቆ እንዲደርስላቸው፣ ዘመናዊ የግብርና መሳሪያዎችም እንዲቀርቡላቸው፣ የመስኖ ፕሮጀክቶች እንዲስፋፉላቸውና የገበያ ትስስርም እንዲፈጠርላቸው ጠይቀዋል። ሳይለማ የቀረ መሬት እንዲለማ ይደረጋል ያሉት ደግሞ የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ናቸው። መሬት ወስደው በማያለሙ ባለሀብቶች ላይም እርምጃ እንደሚወሰድም ተናግረዋል። የግብርና ሚኒስትሩ ኡመር ሁሴን አርሶ አደሮች ያነሷቸው ጥያቄዎች ምላሽ እንደሚሰጣቸውም ገልጸዋል። በብሔረሰብ አስተዳደሩ ለታዩ መልካም ጅማሮ ማበረታቻ የተሽከርካሪ ድጋፍ ለማድረግም ቃል ገብተዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው አርሶ አደሮች ያከናወኑት የልማት ስራ የሚያኮራ መሆኑንም ገልጸዋል። ያነሷቸው ጥያቄዎች ደረጃ በደረጃ እንደሚመለስም ተናግረዋል። ከቀደመው የግብርና አሰራር በመውጣትና ግብርናውን በማዘመን ምርትና ምርታማነትን ማሳደግ እንደሚገባም መልእክት አስተላልፈዋል። የዘገበው ባልደረባችን ታርቆ ክንዴ ነው። በሳውዲ አረቢያ የሚኖሩ ከ100 ሺህ በላይ ኢትዮጵያውያን ወደ ሀገር ቤት ለመመለስ እየተሰራ መሆኑ ተገለጸም። በሳውዲ አረቢያ በህገወጥ መንገድ የሚኖሩ ከ102 ሺህ በላይ ኢትዮጵያውያን በቀጣይ 3 ሳምንታት ወደ ኢትዮጵያ እንዲመለሱ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። በሳውዲ ከ750 ሺህ በላይ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ ዜጎች በህገወጥ መንገድ እንደሚኖሩም ተገልጿል። አቶ ደመቀ እንደገለጹት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ለመመለስ አስፈጻሚ ብሔራዊ ኮሚቴ ተቋቁሞ እየተሰራ ይገኛል። ከ16 በላይ የሚሆኑ ተቋማት የኮሚቴው አባል መሆናቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። በመጨረሻም ከውጭ ሀገር ያገኘናቸውን ዜናዎች ወደ እናንተ እናደርሳለን። ዩክሬን ውስጥ የሚገኝ አንድ የኒውክሌር ማብላያ ተቋም ጥቃት ደረሰበት። ሁለቱ ሀገራት እያካሄዱት ባለው ውጊያ ወደ ኒውክሌር ማብላያ ተቋሙ አቅራቢያ የተወነጨፈ መሳሪያ የእሳት አደጋ ማድረሱ ተሰምቷል። አደጋው ምናልባትም ብርቱ የኒውክሌር ጥፋት ሊያስከትል እንደሚችል ተሰግቷል። ዛሬ ማለዳ በነበረው ብርቱ ውጊያ የኒውክሌር ማብላያ ተቋሙ በእሳት ከተቀጣጠለ በኋላ የሩሲያ ወታደሮች ተቋሙን በቁጥጥር ስር መዋላቸው ተዘግቧል። ምዕራባውያን ለጥፋቱ ሩሲያን ተጠያቂ አድርገው እያወገዙ ነው። በአውሮፓ ግዙፍ በተባለው የኒውክሌር ማብላያ ተቋም ላይ የደረሰው የእሳት አደጋ ከፍተኛ ጥፋት ሊያስከትል እንደሚችል የዓለም መሪዎች አስጠንቅቀዋል። የኒውክሌር ማብላያ ተቋሙ አቅራቢያ እሳት ቢነሳም ዋናው የኒውክሌር ማብላያ ግን እስካሁን ጉዳት አልደረሰበትም ተብሏል። ዘገባው የሮይተርስ ነው። ከአማራ ሚዲያ ኮርፖሬሽን ከኦንላይን ወደ እናንተ ያደረስናቸው ዘገባዎች እነዚህን ይመስሉ ነበረ። ለተጨማሪ መረጃዎች አሚኮ ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር እንዲሁም ቲክቶክ ላይ ይጎብኙን። ባንቻየሁ አያና ዜናዎችን አቀረብኩላችሁ። ጤና ይስጥልን።